ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የጳጉሜ 4 2014 ዓመተ ምህረት የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የረፋድ ዜናችን በተለያዩ ግንባሮች የቀጠለውን የህወሓትንና የጥምር ጦሩን ጦርነት የሚመለከቱ መረጃዎችን እንነግራችኋለን። በመረጃዎቹ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚኒሻ ከህወሓት ታጣቂዎች ጋር እያደረጉት ያለው ውጊያ በህወሓት የተወረሩ ቦታዎችን በማስለቀቅ ጥምር ጦሩ ድል እየቀናው መሆኑ ታውቋል። ዛሬም በድጋሚ ከህወሓት ታጣቂዎች ነጻ የወጡ ቦታዎች አሉ። ዝርዝር አለን። በሲዳማ ክልል መቀመጫ ሐዋሳ ከተማ ትናንት በተካሄደ የሰላም ሰልፍ በአገሪቱ ለመጀመሪያ ጊዜ ሰላምን የሚጠይቁ መፈክሮች ተስተጋብተዋል። ድርድሩ ይካሄድ፣ ችግሮች በሰላም ይፈቱ የተባለበት የሐዋሳው ሰልፍ አነጋጋሪ ሆኗል። በዝርዝር ተመልክተነዋል። ጦርነቱ ከተጀመረ ጀምሮ በየብስም ሆነ በአየር ወደ ትግራይ የሚገባው እርዳታ መቆሙን ተመድ አስታውቋል። ስለ ጉዳዩ የያዝነው መረጃ አለ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ባወጣው መግለጫ ከህግ ውጭ የታሰሩ ግለሰቦች በአስቸኳይ ይፈቱ ሲል አሳስቧል። ጉባኤው በመግለጫው መንግስትን በእጅጉ ኮንኗል፣ አስጠንቅቋልም። መግለጫውን ይዘናል። የተባበሩት መንግስታት ድርጅት የዓለም ኢኮኖሚም ሆነ አማካኝ ዕድሜ ጣሪያ በእጅጉ እያሽቆለቆለ መሆኑን ገልጿል። ምክንያቱ ምንድነው የሚለውንም በስፋት ዳሶታል፣ እናሰማቸዋለን። ለ70 ዓመታት የዩናይትድ ኪንግደምና የኮመንዌልዝ አገራት ንግስት የነበሩት ንግስት ኤልሳቤጥ በ96 ዓመታቸው ሕይወታቸው አልፏል። ንግስቲቱ በእንግሊዝ ታሪክ ረዥሙን የንግስና ዘመን በመያዝ ቀዳሚ ናቸው። ለመሆኑ በማን ተተኩ የሚለውንና ንግስቲቱ ማን ነበሩ የሚለውን እናስቃኛችኋለን። ተመልካቾቻችን እነዚህን መረጃዎች በዝርዝር እናያለን። አብራችሁን ቆዩ። በጥምር ጦሩና በህወሓት መካከል የሚደረገው ውጊያ በተለያዩ ግንባሮች እንደቀጠለ ነው። የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚኒሻ ከህወሓት ታጣቂዎች ጋር በተለያዩ ግንባሮች የገጠሙት ውጊያ እንደቀጠለ ነው። ለሶስተኛ ጊዜ ባገረሸውና እየተባባሰ በሄደው በዚህ ጦርነት የህወሓት ታጣቂዎች ከሳምንታት በፊት የተቆጣጠሯት የሰሜን ወሎ ጎብዬ ከተማ ትናንት ነጻ የወጣች ሲሆን ጥምር ጦሩ ወደፊት በመግፋት ሮቢትንም ነጻ ማውጣቱ እየተነገረ ነው። በዚህም ውጊያው ከትናንት ጀምሮ ከቆቦ 17 ኪሎ ሜትር በምትርቀው ሮቢት ከተማና አካባቢው ሲደረግ የዋለ ቢሆንም በስተመጨረሻ የህወሓት ኃይሎች ከተማዋን መልቀቃቸው ተነግሯል። ጥምር ጦሩ ሰሜን ጎንደር ዞን አዳርቃይ የተባለችውን ከተማም ከህወሓት እጅ ማስለቀቃቸውን አንድ የአይን ምስክር አረጋግጠውልኛል ሲል ዶይቼ ቬለ ዘግቧል። የህወሓት ታጣቂዎች አዳርቃይን የተቆጣጠሩት ባለፈው ዓመት ነበር። ይሁንና የአይን ምስክሩ እንዳሉት አሁንም ከአዳርቃይ ከተማ 7 ኪሎ ሜትር ርቀት ላይ ውጊያ እየተደረገ ነው። ይህ በእንዲህ እንዳለ ኢትዮጵያ ውስጥ የሚደረገው ጦርነት፣ ግጭትና ጠብ እንዲቆምና በሀገሪቱ ሰላም እንዲሰፍን የሐዋሳና የአካባቢው ህዝብ በአደባባይ ሰልፍ ጠይቋል። ሰላምን የሚያንጸባርቁ አርማዎች፣ ምልክቶችና መፈክሮች ያነገበው ሰልፈኛ በየግጭት ጦርነቱ የሚያልቀው ሁሉም ኢትዮጵያዊ መሆኑን አስገንዝቧል። ተፋላሚ ወገኖች ውጊያ አቁመው ልዩነታቸውን በድርድር እንዲፈቱም ጠይቋል። የኢትዮጵያ መንግስት የአማራ ኃይሎችና የህወሓት ቡድን አዲስ የገጠሙትን ውጊያ አቁመው እንዲደራደሩ የሃይማኖት መሪዎች፣ የሙያና የሲቪል ማህበራት፣ የመብት ተሟጋቾችና ዓለም አቀፉ ማህበረሰብ በተደጋጋሚ ጠይቋል። ኢትዮጵያ ውስጥ በአንድ ትልቅ ከተማ ሰላምን የሚጠይቅ ህዝባዊ ሰልፍ ሲደረግ ግን የሐዋሳው የመጀመሪያው ነው። ተመድ ጦርነቱ ዳግም ከተጀመረ በኋላ ወደ ትግራይ እርዳታ አለመግባቱን ገለጸ። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ የሰሜን ኢትዮጵያው ጦርነት በድጋሚ በማገርሸቱ ከነሐሴ 17 ወዲህ የእርዳታ ካሚዮኖች ወደ ትግራይ አለመግባታቸውን ትናንት ባወጣው ሪፖርት አስታውቋል። ነሐሴ 17 ለመጨረሻ ጊዜ ወደ ትግራይ የተላከው 158 ካሚዮን እርዳታ እንደነበር ቢሮ ገልጿል። ቢሮ በሳምንት ሁለት ጊዜ ወደ መቀሌ በአውሮፕላን የሚያጓጉዘውን የሕክምናና ሌሎች የእርዳታ ቁሳቁሶችን ከነሐሴ 20 ጀምሮ ማቋረጡንም ገልጿል። ቢሮ ግጭቱ በማገርሸቱ ለአማራ ክልል ዋግኽምራ ዞን ተረጂዎች እርዳታ ማቅረብ አለመቻሉንም ጨምሮ ጠቅሷል። በሌላ መረጃ የዓለም ጤና ድርጅት ገዳዩንና በባክቴሪያ የሚተላለፈውን ማጅራት ገትር በሽታ በ8 ዓመታት ውስጥ ከአፍሪካ ለማጥፋት 1.5 ቢሊዮን ዶላር የተመደበለት አዲስ ዘመቻ መጀመሩን አስታውቋል። ድርጅቱ ገዳዩ ማጅራት ገትር በሽታ በስፋት በሚታይባቸው 26 የአፍሪካ ሀገራት ከቀጣዩ ዓመት ጥር ወር በኋላ አዲስ ክትባት ለመጠቀም ማቀዱን ተናግሯል። አዲሱ ክትባቱ በአፍሪካ በዓመት የ140 ሺህ ሰዎችን ሕይወት ሊታደግ እንደሚችል ድርጅቱ ጨምሮ አመልክቷል። ይህ በእንዲህ እንዳለ ዓለም አቀፉ የፍልሰት ድርጅት በአፍሪካ ቀንድ በአየር ንብረት ለውጥ፣ ድህነትና ግጭት ሳቢያ የተባባሰው የሰዎች የግዳጅ ፍልሰት በቀጠናው ሰላም፣ መረጋጋትና ዘላቂ ልማት ላይ ፈተና ደቅኗል ብሏል። ድርጅቱ በፍልሰት ላይ ባካሄደው አንድ ስብሰባ ፍልሰትን ለመቀነስ በአየር ንብረት ለውጥ፣ ዘላቂ ልማትና ሰላም ግንባታ ላይ በአስቸኳይ ኢንቨስትመንት እንደሚያስፈልግ ገልጿል። እስካለፈው ታህሳስ በነበረው አንድ ዓመት ብቻ በአፍሪካ ቀንድና በምስራቅ አፍሪካ ቀጠና 13.2 ሚሊዮን ሰዎች በግዳጅ ከቀያቸው የተፈናቀሉ ሲሆን 3.6 ሚሊዮን ሰዎች ደግሞ ስደተኛ ሆነዋል።
ኢሰመጉ ከሕግ ውጭ የታሰሩ ግለሰቦች በአፋጣኝ እንዲፈቱ አሳሰበ። በኢትዮጵያ በተለያዩ አካባቢዎች በተለይም በአማራና ኦሮሚያ ክልሎች እንዲሁም በአዲስ አበባ ከተማ ውስጥ ከ2014 ዓ.ም ጀምሮ ሕግ የማስከበር ዘመቻ በሚል በመቶዎች የሚቆጠሩ ሰዎች ከሕግ አግባብ ውጭ እየታሰሩ መሆኑን የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ባወጣው መግለጫ አስታውቋል። ይህ እስር አስገድዶ የመሰወር ድርጊት እንደነበረ በአንዳንድ የሀገሪቱ ክፍሎች ውስጥ በዋናነት ከላይ በተጠቀሱት ሶስት አካባቢዎች ላይ ከፍርድ ቤት ትዕዛዝ ውጪ በመሆን ፖሊስ ጣቢያዎችና ማረሚያ ቤቶች በዋስ እንዲለቀቁ የወሰኑላቸውን ተጠርጣሪዎች ከሕግ አግባብ ውጪ ይዘው ያቆዩ እንደነበር ኢሰመኮ ገልጿል። በዚህም የክልል መንግስታት እንዲሁም የፌዴራል መንግስት ከዚህ መሰል ድርጊት እንዲቆጠቡና ማሻሻያ እርምጃዎችን እንዲወስዱ ሲወተውት መቆየቱን አስታውቋል። ስለሆነም በተለያዩ የሀገሪቱ ክፍል ውስጥ ከፍርድ ቤት ውሳኔ ውጪ በእስር ላይ የሚገኙ ሰዎችን የአካል ነጻነት መብት መንግስት እንዲያከብርና እንዲያስከብር እንዲሁም ፖሊስ ጣቢያዎችና ማረሚያ ቤቶች ለፍርድ ቤት ውሳኔ ተገዢ እንዲሆኑ እንዲያደርግ ሲል ኢሰመጉ በድጋሚ ጠይቋል። በኦሮሚያ ክልል በተለያዩ አካባቢዎች በኦሮሞ ነጻነት ግንባር አመራሮች፣ አባላትና ደጋፊዎች ላይ እየተደረገ ያለው ህገወጥ እስር የፖለቲካ ምህዳሩን የሚያጠብ በመሆኑ የክልሉ መንግስት ከዚህ ተግባሩ እንዲቆጠብና የፓርቲውን አባላትና አመራሮች የአካል ነጻነት መብት እንዲያከብር ሲል አሳስቧል። ሐምሌ 22 ቀን 2014 ዓ.ም በአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት በዋስ እንዲለቀቁ የወሰነላቸው 14 የፋኖ አባላትና አመራሮችን የአማራ ብሔራዊ ክልላዊ መንግስት የፍርድ ቤት ውሳኔን በማክበር እና በማስፈጸም ያለምንም ቅድመ ሁኔታ የአካል ነጻነታቸውን እንዲያረጋግጥ ኢሰመጉ በመግለጫው ጠይቋል። በየካቲት 2014 ዓ.ም በዋስ እንዲለቀቁ የባህር ዳርና አካባቢው ከፍተኛ ፍርድ ቤት የወሰነላቸውን ኮማንደር ምላሹ አስግደውና ምክትል ኮማንደር ቀኘ ገብረ መስቀልን የአማራ ብሔራዊ ክልላዊ መንግስት ያለምንም ቅድመ ሁኔታ የአካል ነጻነታቸውን እንዲያረጋግጥ ኢሰመጉ ጥሪውን አቅርቧል። የዓለም የምጣኔ ሀብት እድገትና የዕድሜ ጣሪያ በከፍተኛ ሁኔታ መቀነሱን ተመድ ገለጸ። የኮቪድ-19 ወረርሽኝ ከተከሰተ ጀምሮ አማካኝ የዕድሜ ጣሪያ፣ የትምህርትና የምጣኔ ሀብት እድገት መቀነሱን የተባበሩት መንግስታት ጥናት አመልክቷል። የተባበሩት መንግስታት የልማት ድርጅት በየዓመቱ ይፋ በሚያደርገው Human Development Index ሪፖርት እንዳመለከተው ባለፉት 2 ዓመታት ከ10 አገራት ዘጠኙ ከነበሩበት ወደኋላ ተመልሰዋል። ለዚህ የዓለም እድገት ወደኋላ መቀልበስ የኮቪድ-19 ወረርሽኝ፣ የዩክሬን ጦርነትና የአየር ንብረት ለውጥ ያሳደረው ተጽዕኖ በምክንያትነት ተጠቅሷል። Human Development Index የተዋወቀው እንደ አውሮፓውያኑ በ1990 ሲሆን ዓላማውም ድህነትን ለመለካት የአገር ውስጥ ምርት እድገትን GDP ን ከመጠቀም ባሻገር ለመመልከት ነው። በዚህ ዓመት ባወጣው ሪፖርቱ ላይ የስዊዘርላንድ አማካኝ የዕድሜ ጣሪያ 84 ዓመት ሆኖ የተመዘገበ ሲሆን በጥናቱ ከተካተቱ አገራት በመጀመሪያ ደረጃ ላይ ተቀምጣለች። ከዚህ ውስጥም ዜጎቿ በአማካኝ 16.5% የሚሆነውን ዕድሜ ያሳለፉት በትምህርት ሲሆን አማካኝ የደሞዝ መጠናቸውም በዓመት 66,000 ዶላር ነው። በሌላ በኩል ደግሞ በደቡብ ሱዳን አማካኝ የዕድሜ ጣሪያ 55 መሆኑን ጥናቱ አመልክቷል። ዜጎቿም ከዚህ ውስጥ በትምህርት ያሳለፉት 5.5% የሆነውን ዕድሜያቸውን ብቻ ሲሆን የሚያገኙት አማካኝ ዓመታዊ የነፍስ ወከፍ ገቢያቸውም 768 ዶላር ሆኖ ተመዝግቧል። በዚህ ጥናት ከተካተቱት 191 አገራት አብዛኞቹ በተለይም በአማካኝ የዕድሜ ጣሪያ ጥናት ላይ በ2016 ወደ ነበሩበት ተመልሰዋል። በአሜሪካ በውልደት ወቅት ያለው የዕድሜ ጣሪያ ከአውሮፓውያኑ 2019 ጀምሮ ለ2 ዓመታት ያህል አሽቆልቁሏል። ጥናቱ ከተጀመረ ጀምሮ በነበሩት ባለፉት ዓመታት አብዛኞቹ ሀገራት ቀውስ ያጋጠማቸው መሆኑን ያመለከተው ሪፖርቱ አገራቱ ወደ ኋላ መመለሳቸውን ገልጿል። የዕድሜ ጣሪያ ባለፈው ዓመት ለመጀመሪያ ጊዜ መቀነሱን ያመለከተው ጥናቱ የዚህ ዓመቱ ውጤትም እያሽቆለቆለ መሆኑ በተጨባጭ የታየበት ነው ተብሏል። በዚህ ዓመት 2/3 የሚሆኑት ሀብታም ሀገራት ባለፈው ዓመት ወደ ነበሩበት የተመለሱ ሲሆን የሌሎቹ ግን አሁንም ማሽቆልቆሉን ቀጥሏል። የዚህ ዓመት ጥናት የተሰራው ከባለፈው ዓመት በተወሰደ መረጃ መሆኑን የጠቀሱት ከአጥኚዎቹ አንዱ የሆኑት አቺም ስቴነር ከ80 በላይ ሀገራት ብሔራዊ ብድራቸውን በመክፈል ችግር ላይ ናቸው ብለዋል። ከእንደዚህ አይነት ቀውስ አንድ እርምጃ የራቁት ስምንት አገራት ብቻ መሆናቸውም ችግሩ ከባድ መሆኑን ያሳያል ብለዋል አቺም ስቴነር። የእንግሊዟን ንግስት ኤልሳቤጥ ህልፈተ ሕይወት ተከትሎ ተተኪው ንጉስ ይፋ ተደረገ። የ96 ዓመቷ የዩናይትድ ኪንግደምና የኮመንዌልዝ አገራት ንግስት ኤልሳቤጥ ዳግማዊት ከዚህ ዓለም በሞት ተለይተዋል። ቀደም ሲል ሐኪሞች የንግስቲቱ ጤንነት በአሳሳቢ ሁኔታ ላይ ነው ማለታቸውን ተከትሎ በርካታ ፖለቲከኞችና ታዋቂ ግለሰቦች በዜናው መረበሻቸውን ሲገልጹ ነበር። ስለሆነም በርካታ የንጉሳውያን ቤተሰብ አባላት ንግስቲቱ ወደሚገኙበት ስኮትላንድ ባልሞራል ቤተ መንግስት አቅንተው ነበር። ሆኖም የንግስቲቱን ማረፍ የቤኪንግሃም ቤተ መንግስት በትናንትናው ዕለት ይፋ አድርጓል። ንግስት ኤልሳቤጥ ወደ ንግስና የመጡት እንደ አውሮፓውያን አቆጣጠር 1952 ነበር። ንግስቷ በ70 ዓመታት የንግስና ዘመናቸው በዩኬና በመላው ዓለም ብዙ ማህበራዊ ለውጦች ተከናውነዋል። የንግስት ኤልሳቤጥ ሞትን ተከትሎ የመጀመሪያ ልጃቸው ቻርልስ የዩናይትድ ኪንግደምና የኮመንዌልዝ አገራት ንጉስ ሆኗል። የቀድሞ የዌልስ ልዑል የአሁኑ የዩናይትድ ኪንግደምና የ14 ኮመንዌልዝ መንግስታት ንጉስ የእናታቸው ሞት ለእኔና ለመላው ቤተሰቤ ከፍተኛ ሐዘን ነው ብለዋል። ንግስት ኤልሳቤጥ በንግስና ዘመናቸው ከዊንስተን ቸርችል እስከ አሁኗ ሊዝ ትረስ ድረስ የ15 ጠቅላይ ሚኒስትሮችን አስተዳደር አይተዋል። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።